እስር ቤት የምትቀጥል መስሎሃል፣ ነገር ግን አይደለም።
ያለው ያንተ ነው፣ የሚመጣ ያንተ ነው።
ኢየሱስ።
ያንተ ነው።
እንደዚህ ሆነ። በትንቢት ቃል ነው ማነብላችሁ። መዝሙረ ዳዊት 119 በቅንፍ ቁጥር 23። እንግሊዘኛ የሚችል ምን ስለሚል መሰላችሁ? አማርኛው ነገረኛ ነው ቃሉ። ምን ይላል መሰላችሁ? ቁጥር 23 አለቆች ደግሞ ተቀምጠው እኔን አሙኝ ይላል። ምን አሉኝ ነው የሚለው? አሙኝ። የነገር ቃል። አለቆች ደግሞ ተቀምጠው እኔን አሙኝ። ቀጥሎ ባሪያህ ግን ሕግህን ያሰላስል ነበር። ይኸውላችሁ በዓለም ሳላችሁ ምን አለባችሁ? መከራ አለባችሁ። አይዟችሁ፣ እኔ ዓለምን አሸንፌአለሁ። እኔ ዓለምን አሸንፌአለሁ። ቀጥሎ የሚለውን ቃል ስሙ። በእኔ ሳላችሁ ሰላም እንዲሆንላችሁ ይህንን ነገርኳችሁ። በእኔ ከሆናችሁ ምን ይሆናል? ሰላም። በዓለም ከሆናችሁ ምን ይሆናል? መከራ። በዓለምና በሱ ለመሆን መካከል ላይ ያለው ማለፊያው ሚስጥር ጉልበት ምንድን ነው? እንዴት ነው በእርሱ መሆን የምችለው? በዓለም ላለመሆን። መጽሐፍ በእርሱ የምትሆኑት በእምነት እንደሆነ ይናገራል። ክርስቶስ በእኔ እኔም በክርስቶስ በእምነት ነው ያለሁት። ነገር ግን በእምነት ሲባል ክርስቶስ ይሄ case ገጠመው ማለት ነው። ይሄ ችግር ገጠመው። ችግሩ ምን መሰላችሁ? ዓለም ተሰበሰበና ፈሪሳውያን እነ ጲላጦስ ምናምን ተሰበሰቡና ተሰብስበው ማለት ነው ኢየሱስን ማማት ጀመሩ። በአማርኛው አሙኝ አይገልጠውም የምለው ይሄንን ነው። ወሬ ያረገው አማርኛው ወሬ ያረገው አሙኝ ሲል አሙኝ ማለት ምን ማለት ነው? እኔ በሌለሁበት በእኔ ጉዳይ ተነጋገሩ የሚል አይመስልም? ወሬ አወሩ የሚል አይመስልም? እንደሱ አይደለም። እንግሊዘኛው ምንድን ነው የሚለው? The princes speak against me, but thy servant meditate thy statute. ይገባችኋል የሚለው? The princes አለቆች speak against me, speak against me። አለቆች ደግሞ ተቀምጠው እኔን ምን አሉ? አሙኝ ይላል። አሜት አይደለም። ተቀምጠውም አላሙትም። ፊት ለፊት አንተ የቃሉ ሰው አይደለህም አሉት። Against የሱን ማንነት ተቃወሙት። Speak against me ተቃርነው ተናገሩት። አንተ ክርስቶስ አይደለህም፣ አንተ መሲሁ አይደለህም፣ አንተ እንዲህ ነህ፣ አንተ እንዲህ ነህ። ተቃወሙት ፊት ለፊት ማለት ነው። በዚያች ሰከንድ ምን አደረግኩ አለ? ምን አደረግኩ አለ? ይኸውላችሁ እንደዚህ ነው። በሽታ ሲይዝ against you ወይንም በተነገረልህ የትንቢት ቃልና የተስፋ ቃል ተቃርኖክ እየቆመ ነው በሽታው። ያን ጊዜ ወይኔ ጎኔን፣ ኧረ እኔ ነኝ በኢየሱስም እንትንኝ ምናምን ምትል ከሆነ የቃሉን ዓለም አትፈጥርም። በቃሉ ውስጥ አትኖርም። እያደረግክ ያለው ለማሳመን ነው ጥረት እያደረግክ ያለው፣ ሳታምን ለማሳመን ማለት ነው። ነገር ግን ምንድን ነው ማድረግ ያለብህ? ምንድን ነው? እነሱ speak against him፣ ባሪያህ ግን ቃልህን ያሰላስል ነበር። የእነሱ ዓለም የእሱን ዓለም አልነካው። ለምን?
እሱ በቃሉ ዓለም mind ኡን ምን ብሏል? አስይዟል። እነሱ ይሰድቡታል፣ እሱ ያሰላስላል። ከዛ ምን አላቸው መሰላችሁ? በጣም ነው የሚገርመው። እንዲህ አላቸው፣ የሰው ልጅ በአባቱ ቀኝ ክብር ተቀመጠ አላቸው። ምን ሌላ መገለጥ ያያል እሱ። እናንተ ገና የት ጋ ናችሁ? ስለ መሞቱ ነው የምታወሩት። እኔ ይላቸዋል ከሞት ተነስቼ በአብ ቀኝ ቁጭ ብያለሁ ይላል። የትኛውን ነው እያሰበ ያለው? ዓለሙን እንዴት እንዳራቀባቸው አያችሁ። እነሱ ሊሰቅሉት ሊያዋርዱት ነው እያወሩ ያሉት። ስለሚሰቅሉት ስለሚያዋርዱት አይደለም እሱ የሚያስበው። እሱ የሚያስበው ከሙታን ተነስቶ በአብ ቀኝ ምን ስለማለት ነው? ስለመቀመጥ ነው የሚያስበው የሚያሰላስለው። ባሪያ ግን ቃልህን ያሰላስል ነበር። በጣም ብዙ ጊዜ በህይወቴ ይሄ ነገር አጋጥሞኛል። ነገሮች ራእዩን ተቃርነው፣ አገልግሎቴን ተቃርነው፣ ነገሮች ብዙ ነገሮች ሰዎች ሊሆኑ ይችላሉ፣ ፋይናንስ ሊሆን ይችላል፣ ውስጥ church ውስጥ ያለ case ሊሆን ይችላል፣ ከደጅ ያለ case ሊሆን ይችላል። በብዙ አቅጣጫ ወይንም አለማደግ ሊሆን ይችላል፣ አቅም ማጣት ሊሆን ይችላል። ራእዩን ተስፋ ሊያስቆርጡ የሚችሉ ነገሮች ከውጭ ድምፅ ያበዛሉ። ኦ ይላሉ፣ ይጮሃሉ፣ ዙሪያ ላይ ይጮሃሉ፣ ነገርክ ላይ ይጮሃሉ። ሁሉም ድምፅ አላቸው። ካስገባቸው መስጠም ትጀምራለህ። ያውም ትዝ ይለኛል አንድ ጊዜ መጥቼ እንደዚህ አልኩኝ። በጣም ጫና ሲበዛብኝ አንድ ነገር እርግጠኛ ነኝ፣ ነገ የማላፈራውን ዛሬ እግዚአብሔር ትንቢት አድርጎ አይነግረኝም። ትዝ ይላችኋል። ነገ የማልኖረውን ነገር ዛሬ እግዚአብሔር ትንቢት አድርጎ ምን አይልም አይነግረኝም። ነገ እንደምኖር እርግጠኛ ስለሆነ ነው እግዚአብሔር ዛሬ ትንቢት የሚነግረኝ። እግዚአብሔር እርግጠኛ ከሆነ ዛሬ የለህም የሚሉኝ ውሸታቸውን ነው። እግዚአብሔር አልፎ መኖሬን ተናግሮልኛል። ይገባሃል? አንዳንድ ሰው prophetically ትልቅ የብልጽግና አቅም ይነገርበታል፣ በትንቢት ቃል ማለት ነው። ከዛ ሲጀምር ሲገባበት ፈጽሞ ቦርኮ ቦርኮ ነው ምንድነው? ቦርኮ አይደለም፣ የሆነ ነገር የደከረተ ማለት ነው። የከሰረ ብቻ ሳይሆን የደከረተ ነገሮች ሁሉ fail ያደረጉ የተዘጋጉ። ትዝ ትላችኋለች አንዲት ልጅ ትንቢት ተነግሮት ባለቤቷ እንትን ጋዜጣው ላይ ወጥተዋል ምስክርነታቸው። ጭራሽ ነገሩ ወደ ባሰ ነገር አይደለም ሄደ ያለችው። ጭራሽ ለልጄ ወተት መግዣ ከቤተሰብ apostle ያለው ለብዙዎች የምታጠጣ ወንዝ ሆነ ትገለጣለን ያለው። ነገር ግን ነገሩ ምን እየሆነ መጣ? ለወተት እንኳን ከቤተሰብ ማምጣት ጀመርኩ። ለወተት ከቤተሰብ መበደር ጀመርኩ። You know what? ነገሮች የሚነግሩክ ሌላ ነው። አንተ ግን በዛ በተፈጠረው ሁኔታ ሰጥመ ከቀረ ታውቃለህ፣ በእነሱ ዓለም ባሪያ ሆነ ትኖራለህ። ዓለሙ የነሱ ነው። በቃሉ ዓለም መኖር ከፈለክ ወደድክም ጠላህም ይህንን ክደ እግዚአብሔር ከዚህ ቀጥሎ ወደ ተናገረው ነገር ማሰብ መጀመር አለብህ። እግዚአብሔር ድሃ መሆንን አልተናገረም። የተናገረው የብዙ ሰው አባት እንደምትሆን ነው። ስለዚህ ማሰብ ያለብህ ያለህበትን ሳይሆን እሱ ያለህን ነው። እዛኛው ዓለም ላይ ቃሉን እያሰላሰልክ ቃሉ ዓለም ሲፈጥርልህ አባት ሆነ ትገለጣለህ። ይገባል ያልኩት? መጽሐፍ ሲናገር ምን ይላል? ጴጥሮስ ኢየሱስ በማዕበል ላይ እየተራመደ ሲመጣ ጴጥሮስ አየው። እንዲህ አለ ጴጥሮስ፣ ጌታ ሆይ አንተ ከሆንክ ና በለኝ። ጌታም ና አለው። ውሃው የተሸከመው ይመስላችኋል? ውሃው በረዶ ሆኖለት ይመስላችኋል እንዴ walk ያደረገው?
ጴጥሮስም ከጀልባ ወርዶ በባህሩ ላይ ምን አለ? ሄደ ይላል። ሄደ የሚለው ከውሃው የተነሳ ነው እንዴ? አይደለም። ማን ነው የተሸከመው? ቃሉ ዓለም ይፈጥራል እግር ስር። ለነሱ የውሃ ነው፣ ለቃሉ ግን የምትራመድበት መንገድ ነው። በጌታ በኢየሱስ ስም ታምራታዊ ዓለም ይፈጠራል። በኑሯችሁ፣ በቤታችሁ፣ በመንገዳችሁ ላይ ታምራታዊ ዓለም ይፈጠራል፣ ይፈጠራል።
ታምራታዊ ዓለም ፈጠረለት። ውሃውን እየረገጠ እሱም በተራው መጣ። ጌታ ኢየሱስ በቃል ስለሆነ የሚራመደው ማዕበሉን አያስብም። ይገባል። ኢየሱስ ሁሉ ነገሩ ምንድን ነው? ቃል ነው። በመጽሐፍ ጥቅልል ስለ እኔ እንደተጻፈ ፈቃድህን ላደርግ መጥቻለሁ። ስለዚህ በቃል ላይ እየተራመደ ኢየሱስ መጣ። ጴጥሮስ ግን በቃል መራመድ ጀመረና አይኑን ቀና አድርጎ ማዕበሉን ሲያይ በዚህ ዓለም partner ሆነ። ይገባችኋል? ውሃ ስራው ማስጠም ስለነበር በዚህ ዓለም፣ በቃል ዓለም አይደለም፣ በዚህ ዓለም ማስጠም ስለነበር ልክ የነሱ የማዕበል የወጀብ አባል ሲሆን መስጠም ጀመረ። ምን ጀመረ? መስጠም ጀመረ። ሰጠመ። ከዛስ ጌታ ሆይ እርዳኝ፣ እርዳኝ። ወዴት መልሰኝ ነው? ወደ እምነት ዓለም። ኢየሱስ ምን አለ? እምነትህ ወዴት ነው? እምነት ተሸክሞ አቆመው አይደለም። ቃል ዓለም ውስጥ ነው የነበርከው። በእምነት ውስጥ የእምነት ዓለም ፈጥሮ ነበር። ቃሉን እያሰላሰልክ በቃሉ ሐሳብ ውስጥ ስለነበርክ እምነትህ በሐሳብህ ውስጥ ባለው confidence ውስጥ የተያዘ ነበር። በሚታየው አልነበረም ሐሳብ የተያዘው። እስኪ ዓለሜ በል፣ በነፍሴ ውስጥ ነው ያለው በል፣ በሐሳቤ ውስጥ ነው ያለው በል። ከቃሉ የተነሳ ሐሳቤን በቃሉ ሞላለሁ። እንደ ሐሳብኩት እንዳሰብኩት እንዲሁ በአካል ይገለጣል። ጌታ ኢየሱስ ምን አለ? ማንም በልቡ ሳይጠራጠር። ምንክ ውስጥ ነው እምነትህ full የሚሆነው? ልብክ ውስጥ ነው። በልቡ ሳይጠራጠር። ልብ እንዳይጠራጠር ማድረግ የምትችለው በምንድን ነው? Meditate the word, meditate the word። ከጎን ላለው ሰው ቃሉን ማሰላሰል ውስጥህ ዓለም ይፈጥራል በለ። ስለተነገረ ቃል ማሰብ በለ ውስጥ የቃል ዓለም ይፈጥራል በለ። ይኸውላችሁ ወገኖቼ፣ ብዙ distraction ጎኔ ላይ ሲሆን አንድ ነገር እላለሁ። ቀና ብዬ ይሄንን የትውልዱን ኪዳን ቃል አስበዋለሁ። ባሪያዬ ዳዊትን አገኘሁት፣ ቅዱሱንም ዘይት ቀባሁት። እጄ ትረዳዋለች፣ ክንዴ ታጸናዋለች። ጠላት በእርሱ ላይ አይጠቀምም፣ የአመፃ ልጅ መከራ አይጨምርበትም። ጠላቶቹን ከፊቱ አጠፋለሁ፣ የሚጠሉትን አዋርዳቸዋለሁ። እውነቴና ምሕረቴ ከእርሱ ጋር ነው እያለ ይቀጥላል ይቀጥላል። ወገኖቼ፣ ምን እያልኩ እንደሆን ታውቃላችሁ? የእኔ ዓለም ይሄ ነው። ጠላት የሚያጠቃኝ ዓለም ውስጥ አይደለም ያለሁት። የአመፃ ልጅ መከራ የሚጨምርብኝ ዓለም ውስጥ አይደለም ያለሁት። ይሄ ነው ኪዳኔ፣ ይሄ ነው ዓለሜ። ዓለሜ ይሄ ነው። የእኔ የመኖሪያ ስርዓቴ ይሄ ነው። ሌላ ስርዓት የለኝም። እድል አይደለም የሚያኖረኝ፣ ኪዳኔ ነው የሚያኖረኝ፣ ቃሉ ነው የሚያኖረኝ። የተነገረልኝ ቃል ነው ዓለሜ ውስጥ የሚገዛው። ጠላት በእኔ ላይ አይጠቀምም። የአመፃ ልጅ መከራ አይጨምርብኝም። የሚጠሉኝ ከፊቴ ይጠፋሉ። ግዴታ ነው። የሚጠሉኝ ከፊቴ ይጠፋሉ ሲባል ሰው ምን ይላል? እያሳደደ ግንባር ግንባሩን ይለዋል። አይደለም። በቃ እኔ ዓለም ውስጥ አትገባም።
ልክ እኔን መጥላት ስትጀምር ከኔ ዓለም ትወጣለህ። እኔ ዓለም ውስጥ የሚጠላኝ መኖር ስለማይችል፣ የሚጠሉኝን ከፊቱ አሳድዳለሁ ስለሚል ከጎና አለ፣ ግን ከዓለም ወጥቷል። Understand ታደርጋላችሁ። ስለ አንተ ሲያወሩ ትሰማለህ፣ ግን አንተ ዓለም ውስጥ impact የላቸውም። አንተ ዓለም ውስጥ ተጽዕኖ አይፈጥሩም። አንተ ዓለም ውስጥ ስልጣን የላቸውም። አንተ ዓለም ውስጥ የሚያመጡት ምንም ነገር የላቸውም። እንዲህ ብለህ ትነግራቸዋለህ፣ ከላይ ካልተፈቀደ በስተቀር በእኔ ላይ አንዳች አትችልም፣ አትችልም። Why? እላይ ነው የኔ ዓለም፣ እላይ ነው የኔ ዓለም፣ እምነት ነው የኔ ዓለም፣ ቃሉ ነው የኔ ዓለም። እኔ ቃሉን እያሰላሰልኩ ከሆነ አንተ አልፈህ ከቃል ውጭ እኔ ላይ አታረግም። መጽሐፍ ምን ይላል? ጲላጦስም ሊፈታው ወዶ ይላል። አትችልም። እገልሃለሁ ስላልክ ብቻ እኮ አይደለም፣ እፈታሃለሁም ብትል አትችልም። አንዳንዱ ሊረዳችሁ ይሞክራል አይደል? የልዑል እጅ ከሌለበት አይችልም፣ አይችልም። እርዳታ ሁሉ ግዴታ አይደለማ። እርዳታ ሁሉ መልካም አይደለማ። የልዑል እጅ ከሌለበት አይችልም። መርዳትም የላይ ፈቃድ ያስፈልገዋል። እየፈለጉ አይረዱህም። እየፈለጉ ወደ ራሳቸው ዓለም እንድትገባ ይፈልጋሉ። በሌላ ዓለም ስለሆንኩ የሁለት ዓለም ሰዎች ናቸው። ያንተ ዓለም የቃል ዓለም ነው። አሰላስል brother። ኢያሱ ላይ እናንብብና እንጨርስ። ምድር ብትናወጥ፣ ተራሮች ወደ ባህር ልብ ቢወሰዱ፣ የኔ ዓለም በቃሉ ተፈጥሯልና ባህር አይገዛውም፣ ማዕበል አይገዛውም፣ አረ ድንጋይ አይገዛውም። ተራሮች ወደ ባህር ልብ ቢወሰዱ እኛ አንፈራም። መቼም እዚህ ቆመ፣ ተራራ ላይ ቆመ፣ ተራራ ወደ ባህር ልብ ቢወሰድ ምንድን ነው የምትለው? የኔ ዓለም ተራራ ላይ አይደለም። ይገባል የምለው? እኛ አንፈራም። ምድር ብትናወጥ ማለት ምን ማለት ነው? የቆምክበት ምድር እየተዘፈዘፈች እኮ ነው። አንተ የት ነው ያለኸው? ምድር ላይ አይደለም እንዴ? ግን ምን ይላል ቃሉ? እኛ አንፈራም። ለምን? እግዚአብሔር ከኛ ጋር ነው። የኛ ዓለም የማን ዓለም ነው? የእግዚአብሔር ዓለም ነው። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። በግራ 1000 በቀኝ 10,000 ይወድቃል፣ ወደ አንተ ግን አይቀርብም። በግራ 1000 በቀኝ 10,000 ማለት እኮ ጠላት እየሮጠ አንተ ጋር ሲደርስ በዚህ ይወድቃል ማለት አይደለም። አብረውክ ካሉ ሰዎች 10,000 በዚህ ምናምን ሲወድቅ አንተ ጋር ግን አይደርስም እኮ ነው ያለው እንጂ ጠላቶችህ 10,000 ትጥላለህ፣ 1,000 ትጥላለህ አላለም። በቀኝ 1000 በግራ 10,000 ይወድቃል፣ ወደ አንተ ግን ምን አይልም፣ አይቀርብም። ማለት በዚህ በኩል ያለው ሰውዬም ይወድቃል፣ በዚህም ያለው ይወድቃል። አንተ ጋር ግን የሚጥላቸው ነገር አይቀርብም። ለምን? አንተ ሌላ ዓለም ውስጥ ነው ያለኸው፣ በልዑል ዓለም ውስጥ ነው ያለኸው። አየኸው፣ ብዙዎች ብዙ ነገር ይሆናል፣ አንተ ጋር ግን አይደርስም። ምን ይላል መሰላችሁ? በሕይወት ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንኩ እንዲሁ ከአንተ ጋር እሆናለሁ። አልጥልህም፣ አልተውህም። ለአባቶችህ እሰጣቸዋለሁ ብዬ የማልኩላቸውን ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞህ። ነገር ግን ጽና። አሁንም ስማ፣ ነገር ግን ምን በል? ጽና፣ እጅግም ምን በል? በርታ። በምን ልበርታ? በምን ልጽና? ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ፣ አድርገው። በምትሄድበት ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል።
ምን ላይ stick አርግ? ቃሉ ላይ አይደለም ያለው? ባሪያዬ ሙሴ ያዘዘህን ሕግ ሁሉ ምን በል ጠብቅ፣ አድርገው፣ ወደ ቀኝ ወደ ግራ አትበል። ቃሉ ላይ ብቻ ተጣብቀህ ቁም። በመገረፉ ቁስል ተፈውሰሃል፣ ተፈውሰሃል። አንተ እምነትህ ቃሉ እንጂ የሰዎች ተቀባይነት አይደለም። ወይንም በማየት የሚሆነው brother፣ እኔ እዚህ ጋር ይወጋኛል፣ ስለዚህ የእግዚአብሔር ቃል ይሻራል። እኔ አይሻርም። ዘላለም ስለወጋው አይደለም የእግዚአብሔር ቃል ልክ የሚሆነውና ማይሆነው። ቃሉ የሚጠይቀውን ስትሆን ከቃሉ ጋር እውነትን ታውቃለህ። አሃ ደስ ሲል ምኑ አንድ ቃል ገብቶኝ እኮ ነው። ምን አለ መሰላችሁ? በቃሌ ብትኖሩ እውነትን ታውቃላችሁ። ብዙ ሰዎች እውነትን ማወቅ የሚፈልጉት እነሱ ላይ ሲሆን ነው። አይደለም። እውነትን ወደ ማወቅ እንኳን የምትመጣው ቃሉን በእምነት ስትኖረው ነው። በመገረፉ ቁስል ተፈውሳል የሚለው እውነት መሆኑን የምታውቀው በቃሉ በእምነት ተፈውሻለሁ ብለህ act ስታደርግ፣ ከአንተ act በፊት አርነት አትወጣም። በቃሌ ብትኖሩ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። እውነት አርነት የሚያወጣችሁ መቼ ነው? በቃሉ ስትኖሩ። መኖር ካልጀመርክ እውነትን አታውቅም። ቃሉን ማሰላሰል ካልጀመርክ ወደ ቀኝም ወደ ግራም አትበል። በቀንና በሌሊት ምን በል እንዲህ ይላል፣ የዚህን ሕግ መጽሐፍ ከአፍህ አይለይ። አንድ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንና በሌሊት አስበው። በዚያን ጊዜ፣ በሌላ አማርኛ በዚያን ጊዜ በቀንና በሌሊት ማሰብ ማሰላሰል ስትጀምር ዓለምክ ሲቀየር ማለት ነው። በዚያን ጊዜ ውጪ ያለው ሁሉ ምን ይላል? በዚያን ጊዜ መንገድህ ይቀናል፣ ይከናወናል። መቼ ነው የሚቀናው? ዓለም ከተቀየረ፣ ሐሳብ ከተቀየረ። ሐሳብ ሳይቀየር ዓለምክ የድህነት ዓለም ሆኖ በምታየው ድህነት አይምሮክ ተይዞ፣ no በቃሉ አይምሮክ ተይዞ በቀንና በሌሊት ቃሉን ብቻ እያሰብክ አፍ ላይ ቃሉን እየተናገርክ I am blessed, I am rich, I am righteous, I am holy, I am healed, I am by his stripe I am healed። በመገረፉ ቁስል ተፈውሻለሁ፣ በእርሱ ድህነት ባለጠጋ ሆኛለሁ፣ ከእርሱ ጋር በአብ ቀኝ ተቀምጫለሁ። ከአፍ እንዳይለይ ይህንን እያልክ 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 ዓለም ሲያዝ በቀንና በሌሊት እሱም ብቻ ስታስብ በዚያን ጊዜ ውጪ ያለው ነገር ሁሉ ምን ማለት ይጀምራል? መቀየር ይጀምራል። በዚያን ጊዜ መንገድህ ይቀናል፣ ይከናወንልሃል፣ ይከናወንልሃል፣ እንደ ቃሉ ይሆንልሃል። አሁን understand አደረከው? እስኪ ሳሰላስል በል ዓለሜ ይቀየራል። የእምነት ዓለም ይፈጠርልኛል። የእምነት ዓለም ሲፈጠርልኝ የማየው በዓለሜ ላይ መሰልጠን አይችልም። ወደ ዓለሜ መግባት አይችልም። ዓለሜ የቃል ዓለም ይሆናል። እንደ ቃሉ እገለጣለሁ። አሜን አሜን።
ይሄ ነው እውነትና መንገድ። ይሄ ነው እውነትን ታውቃላችሁ። እውነት አርነት የሚያወጣችሁ። ይሄ ነው የእግዚአብሔር መንግስት በዚህ ምድር እያላችሁ ከዚህ ዓለም ያልሆናችሁት። ዓለም በክፉ ተይዞ ክፉ እናንተ መንካት አይችልም። በዓለም እያላችሁ አውሬው በእናንተ ዘንድ የለም። የዚህ ዓለም ገዢ ይመጣል፣ በእኔ ላይ ግን አንዳች የለውም። ይሄ ነው የዚህ ዓለም ገዢ ወደ ውጪ ይጣላል፣ ከውስጥህ ወደ ውጪ ይጣላል። ከውስጥ ነው የሚጣለው ወደ ውጭ። ዓለምክ የብርሃን ዓለም ይሆናል። የሰላም ዓለም ይሆናል።
ክርስትና እንደዚህ ነው። ክርስትና church መጥቶ ዘምሮ ወደ ቤት መሄድ አይደለም። ክርስትና ድግስ እየደገሱ ማብላት አይደለም። ክርስትና ውስጥህ ያለውን ዓለም መቀየር ነው። በአይምሯችሁ መንፈስ ተለወጡ እንጂ ይህንን ዓለም አትምሰሉ። ከመንካት ካለመንካት ከምናምን ጋር ታያይዙታላችሁ። መጀመሪያ አንተ ወዳለህበት እንዳይገባ ከፈለግ አንተ በሌላ ዓለም ራስህን አግኝ። በላይ ያለውን እሹ፣ በላይ ያለውን አስቡ። በዓለም እንደምትኖሩ አትያዝ፣ አትቅመስ፣ አትንካ። ለምን ትገዛላችሁ? በዓለም እንደምትኖሩ በዓለም እየኖራችሁ አይደለም። አትያዝ፣ አትቅመስ፣ አትንካ እናንተን አይገዛም። እናንተ ከሙታን ተነስታችኋል፣ በአብ ቀኝ ተቀምጣችኋል። ስለዚህ በላይ ያለውን እሹ፣ በላይ ያለው ምን በሉ አስቡ። ሐሳባችሁ ሲቀየር ህይወታችሁ፣ ኑሯችሁ፣ ቅድስናችሁ everything ይቀየራል። ዓለማችሁን ቀይሩ፣ ኑሯችሁ ይቀየራል። ወሳኝ ነገር ነው። ወሳኝ ነገር ነው። ዓለማችሁን ቀይሩ፣ ኑሯችሁ ይቀየራል። በቃል ዓለም ኑሩ። ኢየሱስ ጌታ ነው። አሜን። አሁን ለእግዚአብሔር ለአምላካችን የምንሰዋውን እናወጣለን። ጌታ ኢየሱስን እንደ ግል አዳኙ ያልተቀበለ ሰው አለ? ጌታ ኢየሱስን እንደ ግል አዳኙ መቀበል የሚፈልግ፣ ዳግመኛ መወለድ የሚፈልግ፣ እግዚአብሔር ይባርክ brother፣ እግዚአብሔር ይባርክ። ሌላ ሰው፣ ሌላ ሰው ና ወደዚህ፣ አይዞ ና ወደዚህ። ሃይማኖት አይደለም የምትቀይረው፣ እሷ ጋር ቆምልኝ። ሌላ ሰው ካለ ጌታ ኢየሱስን እንደ ግል አዳኙ መቀበል የሚፈልግ፣ ኢየሱስ ክርስቶስን ጌታውና አዳኙ አድርጎ በቃል ዓለም እንጂ በዚህ ዓለም መኖር ማይፈልግ፣ በኢየሱስ ጽድቅ፣ በኢየሱስ ክብር፣ በኢየሱስ ስልጣን መኖር የሚፈልግ፣ በወንጌል በተነገረክ የሰላም ዓለም መኖር የሚፈልግ ካለ፣ ከዚህ ቀደም ኢየሱስን እንደ ግል አዳኙ ያልተቀበለ ማለት ነው። ኢየሱስን መቀበል የሚፈልግ ሰው ካለ እድል ልስጥ፣ የመጨረሻ እድል ልስጥ፣ እድል ልስጥ። Okay brother፣ ከኔ ጋር እጅህን አንሳና okay፣ praise God, praise God, praise God። አሜን አሜን፣ ሃሌሉያ። ዛሬ በሰማይ ታላቅ ደስታ ሆኗል። አሜን። እጃችሁን ከፍ አድርጉና ሕይወታችሁ ከዚህ በኋላ በእግዚአብሔር ልጅ ሰርቶ በጨረሰላችሁ በወንጌል ቃል የተሞላ ይሆናል። አባት የሰጠህ የእርግማን ዓለም፣ የጨለማ ዓለም፣ የኃጢአት ዓለም፣ ከአዳም የወረስከው የሞት ጥላ የጨለማ ጉዞ ከዚህ ቀን በኋላ ከሕይወት ተቆርጧል። የትንሣኤ ዓለም ገብቶባችኋል። የትንሣኤ ዓለም ገብቶባችኋል። እኔ የምለውን በሉ፣ ጌታ ኢየሱስ በሉ፣ አመሰግንሃለሁ። ቃልህ እውነት ነው። ሁሉ ኃጢአት ሰርቷል፣ የእግዚአብሔር ክብር ጎሎታል። በኢየሱስ ቤዛነት እንዲያው በጸጋ ድኛለሁ። ኢየሱስ ክርስቶስ ነው። ኢየሱስ ጌታ ነው። ኃጢአትን፣ በሽታን፣ ድህነትን፣ ሰይጣንን፣ ሞትን በፈቃዴ ክጃለሁ። ኢየሱስን ጌታዬ፣ አዳኜ፣ አምላኬ አድርጌ በፈቃዴ ተቀብያለሁ። ኢየሱስ ክርስቶስ ነው። ኢየሱስ ጌታ ነው። አሜን። በኢየሱስ ስም ብርሃን ይሁንልህ፣ ብርሃን ይሁንልህ፣ ብርሃን ይሁንልህ። በኢየሱስ ስም ብርሃን ይሁንልህ፣ ብርሃን ይሁንልህ።
የሞት ፍርሃት ቀንበር በጌታ በኢየሱስ ስም ለቀቀው። ሂድ። የሞትን አዋጅ ከላይ ሰበርኩ። የሚከተለውን የሟርት ቃል ሰበርኩት። ልቀቅ። በጌታ በኢየሱስ ክርስቶስ ስም ሕይወት ነፃ ነው። የእርግማን የጨለማ ኪዳን ከላይ ተሰብሯል። ምሕረት አግኝተሃል። በኢየሱስ ደም አዲስ ኪዳን ሆኖልሃል። ከክፉ ጋር ያለህ ኪዳን ተሽሯል። ጨለማ ቤት የሄድክበት ስራ ተሽሯል። Thank you, Father። በኢየሱስ ስም ነፃ ነህ። አሜን። ከእሱ ጋር ሄዱ አንድ ጊዜ። እጃችሁን አንሱ። በጌታ በኢየሱስ ስም ባረኳችሁ። የእናንተ ሽታ እግዚአብሔር እንደባረከው እርሻ ሽታ ነው። ወንድሞቻችሁ ይገዙላችሁ። ጠላትህ በመከራ ቀን ይለምንህ፣ የሚያሳድድህ እጅ መንሻ ይስጥህ። በቀኝህ ሺህ በግራ 10,000 ይውደቅ፣ ወደ አንተ ግን ክፉ አይቅረብ፣ ወደ ቤትህም ክፉ አይግባ። ዕድሜህ ረጅም ይሁን፣ ዘመንህ ይባረክ። ክብር ይገባሃል፣ በረከት ይገባሃል። ስሙ በላይክ ተጠርቷልና ሰላም ላንተ ይሁንልህ፣ ሰላም ላንተ ይሁንልህ። በኢየሱስ ስም ባርኬሃለሁ። እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱም ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑ። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱም ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች ቀኑ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም በቃል በተፈጠረ ዓለም በሰላም ትኖራለህ።